እንዴት ነሽ? አማን ነው። ድምፅሽን ጮክ አድርጊ። ማን? ጦይባ። ከየት ነው መጣሽው አሁን? ከአጅማን። ለምንድን ነው መጣሽው? ማን ነው ያመጣሽ እስከዚህ ፖሊስ ጣቢያ? ቢሮ ቢሮ
አውጥተው ጣሉኝ። ልብሴንም ሁሌንም ስልኬንም ነጥቀው አውጥተው ደብድበው ነው የጣሉኝ።
እብድ ነው ብለውኝ
ደብድበው መተውኛል።
Okay። ቢሮ የአበሻ ነው። ስራ አልገባሽም እስካሁን?
አልገባውም፣ አላስገቡኝም።
ወደዚህ ሀገር ከመጣሽ ስንት ወርሽ ነው?
8 ወር።
8 ወር። እሺ፣ አሁን ፖሊስ ጣቢያ ስትመጪ ምንድን ነው አሉሽ?
ፖሊስ ጣቢያ ስመጣ ፓስፖርት አምጪ አሉኝ። እኔ ፓስፖርት የለኝም። የስልክ ቁጥር አምጪ አሉኝ። ስልክ ቁጥርም አላውቅም። ስልኩንም ነጥቀዋል። እኔ ምንም ነገር ስለሌለኝ ያው ደግሞ እነሱም አባርረው አሉኝ ፖሊሶቹ።
Okay። የቤተሰብ ዘመድ ማንም የለሽም እዚህ?
ማንም የለኝም።
ማንም ሰው የለም የምታውቂው?
አዎ፣ የማውቀው ምንም
ድምፅሽን ጮክ አድርጊው። አሁን እዚህ ብዙ ኢትዮጵያውያኖች ስላሉ የሆነ በቃ የሚረዱሽ ነገር ሊኖር ይችላል።
የለኝም የማውቀው።
ስለዚህ አሁን በቲክቶክ ላይ ነው የምናወራው። ድምፅሽን ጮክ አድርጊ እና አሁን ፖሊሶቹ እንዳሉኝ ውሰዷትና የምታረጓትን ነገር እርዷት ነው ያሉኝ። ደግሞ እዚህ ጋር ቲኬትም አይቆረጥም፣ አሻራም አይደረግም። ይሄ ፖሊስ ጣቢያ ነው። አንቺ አሁን መሄድ ያለብሽ ኤምባሲ ወይም ሌላ ቦታ ነው።
እሺ፣ ኤምባሲ ወስዳችሁኝ የሚረዱኝ ነገር ካለ በቃ ለምታስተላልፉልኝ ሰው አስተላልፉልኝና የሚረዱኝ ነገር ካለ ለሀገር የሚያበቃ ወይም ምንም ነገር የለኝም እኔ።
خلاص
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ያላችሁ? አለሁ الحمد لله። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን። እንግዲህ ዛሬ በዱባይ እህቶቻችንና በዱባይ ደላሎች አንዳንድ ነገር ለማለት ነው የመጣሁት። ያው እኛ በተለይ ኢትዮጵያኖች እንደዚህ አይነት ነገሮችን ትኩረት አንሰጣቸውም። ከጊዜው ጋር ከውሸት ጋር እየሮጥን ብዙ ነገሮችን ረስተናል ብዬ አስባለሁ። ድምጽ ለምንሆንለት ድምጽ አንሆንም። በተለይ አረብ ሀገር ለሚሰቃዩ እህቶቻችን ማንም አይደርስላቸውም። ትልልቅ famous ቲክቶክ ይሁን ቲክቶከሮች እንደውም ትንሽ ይሻላሉ። ዩቲዩብ ይኑረው እሱ የሚጠቀምበት ብቻ በውሸት ያመጣውን ነገር አይተን ዶላር እንዲከፍለው እንጂ ስደት እህቶቻችን የሆነ ነገር ሲደርስባቸው ማንም ድምጽ የሚሆንላቸው የለም። እና ሰሞኑን ዱባይ ላይ፣ ያው ዱባይ ከኮሮና በኋላ ብዙዎቻችን እናውቃለን ስራ የለም። ግን ደላላዎች ከየትም ከሌላ ሀገርም ከኢትዮጵያም አምጥተው እያሰቃያቸውና ሜዳ ላይ እያጣላቸው ነው ያሉት። እና ከዚች ሶስት እህቶቻችን ሜዳ ላይ ወድቀዋል፣ የሚያነሳቸው አጥተዋል። እኔ ኤምባሲ ብዬ አልናገርም፣ ምክንያቱም ከቢሮዎች ከህገወጥ ደላላዎች የሆነ ነገር ተመሳጥሮ ባይበላ ኖሮ ቀላል ነበር። ምክንያቱም በየቦታው የሚሰሩትን ማዘጋት ይቻል ነበር። ግን ያው የሆነ ነገር ሳይኖር አይቀርም። የሳውዲ ወገኖቻችን በባህር መጡ እንበልና ፓስፖርት ስለሌላቸው ተሰቃዩ እንላለን። ግን የዱባይ ለስራ የመጡ እህቶቻችን በምን ምክንያት ነው የሚሰቃዩት? ወንድሞቻችን 200 300 ተቀብላችሁ ታመጣላችሁ። እህቶቻችን በኢትዮጵያ ኑሮ ውድነት አባት እናቶቻቸውን ከብት መሬት ሽጠው እዚህ ይደርሳሉ፣ ትኬት ይቆርጣሉ። የሌላ ሀገር ዜጋ ግን 4000 5000 ተሰጥቶት ትኬት ተቆርጦለት ይመጣል። የእኛ ዜጋ ግን ከፍሎ መጥቶ በስራ ስራ አያገኝም። ቢሮ 3 ወር 4 ወር ይቀመጣሉ። ማዳሞች ደግሞ ከኮሮና በኋላ ስራ ስለሌለ መቅጠር ትተዋል። በተለይ ሀበሻን አናመጣም ብሏል። ከ100 ቢያንስ 25% ነው ሰራተኛ የሚፈልጉት እና የሌላ ሀገር ዜጋ ነው እያመጡ ያሉት። ግን እንደዛም ሆኖ እያወቁ ከሌላ ሀገር ከኢትዮጵያ እኛ group አለን ሀቂቃ ማለት ነው። Group ላይ ምን ብታዩ ትገረማላችሁ። ከዚህ ቦታ እናመጣለን፣ ከዚህ ቦታ እናመጣለን ብለው ይፖስታሉ። መጥተውም ደግሞ በስርዓት ስራ አይፈልጉላቸውም። ስራ ከሌለን እንኳን ሌላው ይቅርና ትኬት ቆርጠው ራሱ ሀገራቸውን አይሸኟቸውም። ፓስፖርታቸውን ያላቸውን ስልካቸውን 2 ወር 3 ወር ከሰሩ ደግሞ ማዳም ቤት ብራቸው ተነጥቀው ሜዳ ላይ አውጥተው ይጥሏቸዋል። ለምን የዱባይ ኤምባሲ ለምንድን ነው የተቀመጠው ነው?
ከነሱ ከህገወጥ ደላላዎች የሆነ ነገር ተመሳጥሮ የማይበላ ነገር ከሆነ አንዲት እህታችን ትኬት ቆርጣ መታ በኢትዮጵያ አየር መንገድ እኮ ነው የመጡት። እነኚህ ሰዎች ህገወጥ ከሆኑ ከሀገር ለምን ይወጣሉ? እዛ ለምን አይመልሷቸውም? እዚህ ከመጡስ በኋላ ለምን አይጠየቅም? ፓስፖርታቸውን ለምን አያስመልሱላቸውም? ስራ ከሌለ ሀገራቸውን በሰላም ለምን አያስገቧቸውም? ወይስ ለምን ያመጣሉ? እኔ ወላሂ ግራ ይገባኛል። ብዙ ጊዜ ሜዳ ላይ ወድቀው ነው የምታያቸው። በየሀዲቃው ስትሄዱ በየቦታው ለምን ይመጣሉ? ስራ እንደሌለ ጠንቅቀው ያውቃሉ። ማዳሞች ሀበሻን መቅጠር ከተው ቆይተዋል። ለምን ይህንን ነገር ያደርጋሉ? እናንተስ እየሰማችሁ አሁን ላይ ቲክቶክ ተዘፍዝፈው ነው ከኛ የበለጠ አረብ ሀገር ካለ ነው የበለጠ አገር ያሉት ነው ቲክቶክ እየተጠቀሙ ያሉት። ይሰማሉ። ብዙ ሰው እየጮኸ ነው። እነ ሳራ ሁሌም የሚናገሩት ስለ ዱባይ፣ ስለ ሳውዲ፣ ስለ ኤምባሲ እየተናገሩ ነው። ለምንድን ነው የማይሰሙት? እና እናንተም ስደት ላይ ወጥታችሁ ዱባይ ነጻነት አለ ብላችሁ ወደዚህ የምትመጡት ሰዎች ጤነኛ ናችሁ ወይ? ባላችሁበት ለምን አሰሩም? ካልተመቻችሁ ሀገራችሁ ሄዳችሁ እኮ ሌላ ሀገር መሞከር ትችላላችሁ። ግን ዱባይ ነጻነት አለ ሲባል፣ እንደፈለግሽ ጠፍተሽ ትሰሪያለሽ ሲባል ለዛ ብለው ትኬት ቆርጠው ከጥሩ ቦታ እየሰሩ ትተው የሚመጡት ቤት ቁጠራቸው እኔ ስላወቅኩኝ ነው። ዱባይ ጠፍተሽ እኮ ጠፋሽ ማለት በቃ ጠፋሽ ማለት ነው፣ እንደ ስሙ ማለት ነው። አሁን ላይ በተለይ ከጠፋችሁ 4 ወር፣ 5 ወር፣ 6 ወር፣ አመት ትቀመጣላችሁ፣ ስራ የለም። እንደዛም ሆኖ ምንድን ነው እኔ ነጻነት የሚባለው? ስራ ካልሰራሽ፣ የሰው ቤት ካልገባሽ ነጻነቱ እኔ ውጭ ወጥቶ እንደፈለገ ወይ ባህር ቤት ባህር ቦታ በ20 ብር በ30 ብር ልብስ ገዝቼ ፎቶ መነሳቱ ከሆነ ጥንቅር ብሎ ይቅርብኝ። ይሄ ነጻነት ወይ ከወንዶች social media ላይ ሰሞኑ የተለቀቀው ነገር አይታችኋል። በሰፊና ሲጓዙ ባህላቸውንም ስርዓታቸውንም እምነታቸውንም የሚያሰድቡ ሴቶችን አይታችኋል። ይህ ነው ነጻነት ማለት፣ ከወንድ ጋር እንደፈለግሽ መሆን፣ እንደፈለግሽ መብላት መጠጣት ካለሽ ማለት ነው። ለዛው ዱባይ ላይ ሳምንት 15 ካልሰራሽ አንቺ ትወድቃለሽ፣ ሜዳ ላይ ነው የምትወጪው። ሌላ አማራጭ የላችሁ። ስለዚህ የትም ብትሆኑ የትም ብትሆኑ ገንዘብ ነው። ኢትዮጵያን ቁጭ ብላችሁ ገንዘብ ነው። የትም ሀገር ሆናችሁ ገንዘብ ነው። ካልሰራችሁ ከየትም አይመጣም። ስለዚህ እናንተም ጥንቃቄ አድርጉ፣ በምትመጡበትም እወቁ። እንደገና ደግሞ ሌላ ቢቀር እንደዚህ አውጥተው ሲጥሏችሁ ሌላ ቦታ የሆነ ስልክ ቁጥር ለራሱ አንድ ስልክ ቁጥር በሰውነታችሁ በፕላስተር አስይዙት። በቃ ይሄ ነው። ከዛ በኋላ እነሱ የእሷን ለቤተሰብ ላኩ። የቢሮውን ቁጥር የቢሮውን ካርድ ለቤተሰቦቻችሁ ላኩ። ከዛ በኋላ መክሰስ መብታችሁ ነው። እና ሀቂቃ በጣም ይደብራል፣ በጣም ያስጠላል። ዱባይ ላይ ያለው ሁኔታ ወላሂ በጣም ያማል። ብዙዎች እያለቀሱ እናቶች፣ ትልልቅ ሰዎች ሜዳ ላይ እየወደቁ ነው ያሉት እና ድምጽ ብንሆንላቸው ባለ ቢሮዎችም ደግሞ ማስተካከል ያለባቸው ነገሮች ቢያስተካክሉ ባይ ነኝ። አላኩል ያህልን ብዙ ማለቱ ምንም ትርጉም የለውም። ዛሬ ላይ ያልተማረ ሰው የለም። ቢያንስ እንኳን የቢሮውን ቁጥርና የራሳችሁን የፓስፖርታችሁን ቁጥር ለቤተሰቦቻችሁን ማስተላለፍ አትርሱ። የትኛውም ሀገር ስትገቡ ያው እናንተ አለ በእጄ ላይ ምንም ችግር አያመጣብኝም ብትሉ የሆነ ነገር ይገጥማልና ቢያንስ እንኳን እኛ የሆነ ነገር ብንሆን ያ ማስረጃ ደግሞ ለቤተሰቦቻችን ይጠቅማል ብዬ አስባለሁ። አሁን ላይ ደግሞ ለማንም ማንም እንዲጨቁናችሁ ማንም እንዲረግጣችሁ ደግሞ አሳልፋችሁ አትስጡ። የመጣችሁት ገንዘብ ከፍላችሁ እስከሆነ ድረስ በቢሮም ብትመጡ በምንም ብትመጡ ራሳችሁን መብታችሁን አስጠብቁ። ሌላ ቢቀር ሀገራችሁን በሰላም ትገባላችሁ፣ ሜዳ ላይ አትወድቁም። እና አላኩል ያህልን ያው ለእንደዚህ አይነት እህቶች ደግሞ ከጎናቸው ልንሆን ይገባል። ብዙ ጊዜ ያው እኛ የምንሰራቸው ቪዲዮዎች ሰው የሚጠቅሙ ሳይሆኑ ለራሳችንም እንኳን ለሰው ቀርቶ ለራሳችንም የሚጠቅም ቪዲዮ አንሰራም፣ ትኩረት አንሰጠውም ለእንደዚህ አይነት ነገር። እኛ ስደተኞች ለራሳችን ራሳችን መቆም አለብን ባይ ነኝ።
አላኩል ሀልን ለሁላችንም አላህ ይድረስልን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ በዚህ ሰናበታችኋለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ ያመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሰላም አለይኩም ወረህመቱላህ ወበረካቱ።